የቀድሞ ባለትዳሮች የዛሬ ጓደኛሞች ገነት ንጋቱና ረዳት ፕሮፌሰር ሙሉጌታ ጀዋሬ የቀረቡበት ፕሮግራም ከፍተኛ ትችትና ተቃውሞ እየደረሰበት ይገኛል። የእነርሱ የህይወት ጉዞ ለበርካቶች አስተማሪ ነው ብለው ነገሩን በመልካም እይታ የተመለከቱ ቢኖሩም እንኳን የቤተሰብ ጣጣ ውስጥ ጥልቅ ብሎ የገባውን የሰይፉን ሾው ጨምሮ በርካታ ፕሮግራሞች ለወጣቶችና ለህፃናት የማይመከሩ ጉዳዮችን በመዘግዘግ በትዳር ህይወት ላይ ተስፋ እንዲቆርጡ የሚያደርጉ ሀሳቦች የሚሰነዘርባቸውና የቤተሰብ ህግን የጣሱ እንደሆኑም ተነግሯል። አልበዛም እንዴ? ስለ ህዝብ ሞራል እሴት ያገባኛል የሚል ሰው ምነው ጠፋሳ ሲል ጋዜጠኛ እሸቱ ገለቱ ይጠይቃል። ያሳለፍነው እሁድ ምሽት ላይ በሰይፉ ሾው በኩል ወደ ተመልካች የቀረበውን ፕሮግራም በተመለከተ የተለያዩ አስተያየቶች እየቀረቡ ሲሆን ልጆች ከማይደርሱበት ቦታ ይቀመጡ የሚባሉ ፕሮግራሞች በሽ እየሆኑልን ነው ሲልም ፕሮግራሞቻችን ጉዳታቸው እያመዘነ ለህፃናት የማይመከሩ መርዛማ ጎጂዎች መሆናቸውን ጋዜጠኛው ለመጠቆም ሞክሯል። ይህንን አይነት ስህተት በፕሮግራሙ ከመደጋገም ጀርባ ምን ነገር አለ ሲልም ይጠይቃል። የተወደዳችሁ የጎራ ስቱዲዮ ቤተሰቦቻችን ከሰሞኑ መነጋገሪያ የሆነውን የነ አርቲስት ገነት ንጋቱን የትዳር ህይወት የሚዳስሰውን ፕሮግራም ጨምሮ በተለያየ አጋጣሚ እየበዙ የመጡትን ቤተሰብ ነክ መሰናዶችን ያመጡትን ጣጣና ከፕሮግራሞቹ ጀርባ ያለ አደገኛውን መዘዝም ከጋዜጠኛ እሸቱ ገለቱ ሐሳብ እያሰናኘን እናወጋችኋለን። ከፕሮግራማችን በርካታ ቁም ነገሮችን እንደምታገኙ በመጠቆም እስከ መጨረሻው ትከታተሉን ዘንድ እየጋበዝን ለቻናላችን አዲስ የሆናችሁ ደግሞ subscribe እንድታደርጉም እንጠይቃለን። ሚዲያው ያለ እውቀት የቤተሰብን ጉዳይ ከማንኳኳት እጁን ቢሰበስብ እላለሁ ይላል ጋዜጠኛ እሸቱ። ከሰሞኑ በሰይፉ ሾው የቀረበው ፕሮግራም የመጀመሪያ ዓላማ ወጀብ የተሰኘውን የሙሉጌታ ጀዋሬን መጽሐፍ ለማስተዋወቅ የተነሳ show እንደሆነም ተነግሯል። ነገር ግን የሴት ጉድለቶችን የቤተሰብ ጣጣ ወጀቦችን ያስነሳ ማዕበል ፈጥሮ ቁጭ እንዳለም ጋዜጠኛው ሐሳቡን አስፍሯል። ስለ ወጀብ መጽሐፍ ለማወቅ የጓጓ ነው ደግሞ ሿሿ ተሰርተናል ሲልም ፕሮግራሙ ዓላማውን የሳተ ስለመሆኑ ይጠቁማል። ጋዜጠኝነትን ከ show መቀላቀል እንደሌለብን የሚጠቁመው ጋዜጠኛው መገናኛ ብዙሃንም ሚዲያዎችም ሙያውም ማህበራዊ ኃላፊነታቸው ያለባቸው የህዝብ ማገልገያዎች ናቸው። ሚዲያው የሚመለከታቸው ምን እስኪሆን ነው እየጠበቁ ያሉት የሚል ትችቱንም ሰንዝሯል። የህዝብ ጥቅምን ተንተርሶ ፖለቲካ የተነካ ቢመስላቸው ሰው ላይ ለመከመር አፍታ እንኳን አይፈጅባቸውም ነበር ሲልም ይህንን ማስቆም የሚገባቸውን አካላት ይተቻል። ባህል እሴት ላስተዳደሩ ግዱም እንዳልሆነ ተጨማሪ ማስረጃ ነው። ሀገር የሚገነባው ቤተሰብ ላይ ነው። ይህ ቀልድ ምን ነው ቢበቃን በማለትም በሐዘን ሐሳቡን ያክላል። ጋዜጠኛው ሐሳቡን ይቀጥልና በየጨበጣና በማይገመት ንፋስ እንደመከተል ከሆነም ከቃለ ምልልስ ራስን ማራቅ እመርጣለሁ። ቃለ ምልልስ ማካሄድን ተከትሎ ግልጽ እቅድና ዓላማ በሌለበት ስሜት በነጎደበት የሚከናወን ግልብ ይሆናል። ይሁንና በሙያው ቃለ ምልልስ እንዴት መካሄድ እንደሌለበት ለማስተማሪያ ስለሚጠቅም የሰይፉ ሾው ይኑርልን የምንል አንጠፋም። እዚህ እኛ ጋር ጋዜጠኝነት ከ show አዘጋጅ የተቀላቀለብን ከያኔው ሙዚቀኛው ሚዲያ ላይ ሲወጣ ያለ ስሙ ጋዜጠኛ እያልን ቀላቅለን እየጠራን የባጣ ቆየኝ ያደረግነውን ሙያ ዛሬ ትክክለኛ መልኩ ጭምር ጠፋብን በማለትም በርካቶቹ ያለሙያቸው ወደ ጋዜጠኝነት ጥልቅ እያሉ ብልሽት ሽቱን እንዳወጡትም ይተቻል። ጋዜጠኛ ማን ነው የሚለው ዛሬም ያልተመለሰ ጥያቄ አድርገነው ቀጥለናል። ሙሌንም ሆነ ገነትን አውቃቸዋለሁ። ሙሌ ወደ መጽሐፉ ወጀብ እንመለስ እያለ እጁን ተጠምዝዞ ነው ወዳልፈለገው ጉዳይ የገቡት ሲልም መሰናዶ መነሻውን መዘንጋቱን ለማመላከት ሞክሯል ጋዜጠኛ እሸቱ ገለቱ። ሁለቱም ወዳጆቼ በየግላቸው ለቤተሰብ ያላቸው ዋጋ እጅግ ከፍ ያለ ነው። ገነት በተደጋጋሚ እያነሳች ትዳራችን ጥሩ ምሳሌ አይደለም እያለች ስትጎተጉት ከቤተሰቡ ጉዳይ ሰይፉ መውጣት አልፈለገም፣ ጉዳዩ የ view ብቻ ስለሆነ ሲልም ጋዜጠኛው ይቀጥላል። የተነሳው ሐሳብና ትችት በዚህ ብቻ አላበቃም። እንዲህ ያሉ ፕሮግራሞችን ወደ ተመልካች እንዲደርስ የሚያደርገውንና በርካታ ተከታታይ ያለውን ኢቢኤስ ቴሌቪዥንንም ይወቅሳል። ሚዲያው ከቃላት ባለፈ ፕሮግራሞች የሀገር ወግ፣ ባህል፣ እሴት፣ ፖሊሲና ተዛማጅ የቤተሰብ ሕግን የመሰሉ ማህበራዊ መመሪያና ደንቦችን ስለመጠበቃቸው የማረጋገጥ ኃላፊነት እንዳለበትም ይጠቁማል። ይህ ሳይጠበቅ ሲቀር ግን ተጠያቂነትም እንዳለበት ያነሳል።
እነ ጋሽ ማዕረጉ በዛብህ፣ እነ ነጋሽ መሐመድን፣ እነ ጋሽ ጳውሎስ ኞኞን፣ እነ ጋሽ ጌታቸው ኃይለማርያምን፣ እነ ሂለኒ መኩሪያን፣ እነ ጽዮን ግርማ በተጠሩበት በጋዜጠኝነት የ show አዘጋጅን በዚሁ ሚዛን ማየታችን ነው መሰረታዊ ችግር እያለም ሐሳቡን ይቀጥላል። ጋዜጠኝነት ከቃላት ሐረግ፣ አረፍተ ነገር አመሰራረትና ባህልና እሴት ፖሊሲና ስትራቴጂ ትንተና ድረስ የሄደን መረዳትን እንዲሁም አቅምን የሚጠይቅ ግዴታ ያደርጋል ይላል። በሙያው ውስጥ ያለውን ግዴታ ሲጠቅስም ጋዜጠኛው እንዲህ እያለ ሸንቆጥ ያደርጋል። ማንም በ common sense በሚረዳው ጉዳይ ላይ በተከታታይ ተራ ማዳለጥ የሚጫወትበትን show በጋዜጠኝነት መርህና ስነ ምግባር መለኪያ ለማድረግ ሲሞከር ከከፋው ችግር ጋር መጋፈጥ ይመጣል። መጽሐፍን ለማስተዋወቅ የታቀደን የ show ፕሮግራምን ሀዲድ በሳተና ከሀገር ባህል፣ የቤተሰብ እሴት እውቀት ነፃ በሆነ መንገድ መደጋገም የሌለበት ወደር የለሽ ስህተት ነው በማለት ስለ ጉዳዩ ሰፊ ትንተናውን ያቀርባል ጋዜጠኛው። እኔ ከሚዲያ ጣቢያውም ሆነ ከወዳጄ ሰይፉ ጋር ምንም ጉዳይ የለኝም። የህብረተሰብ ጥያቄና ደህንነት ግን ያገባኛል፣ ሙያዊ ነገር ይመለከተኛል ብዬ ብቻ ነው የማነሳው ሲልም ሐሳቡን ያነሳል ጋዜጠኛው። አርቲስት ገነትን በ surprise ወደ መድረኩ ማምጣቱ መልካም ነው ብንል እንኳን ገነት በመጽሐፉ ተሳትፏን እየገለጸች መወያያውን እጅ ጠምዝዞ ያለአዋቂ ሳሚ በሆነ መንገድ ስሱ የሆነውን ያለ እውቀትና ጥበብ በአራት ግድግዳ ታዛ ስር መስተናገድ ያለበት የቤተሰብ ጉዳይ ጭቃ መለወስ ምን ማለት ነው ሲልም ይጠይቃል። የእግዚአብሔርን ለእግዚአብሔር መተውን በመለማመድ ሁሉ ቦታ ካላቦካን የሚሉ አርፋችሁ ተቀመጡ መባል አለባቸው ሲልም ያክላል። የወጀብ መጽሐፉ አዘጋጅ ሙሉጌታ ጀዋሬ አረ ወደ መጽሐፉን መልሰው የንግግር ትኩረታችንን በማለት እየጠየቀ ሁሉ አስገድዶ ርዕስ ማስቀየር ምን ማለት እንደሆነ መረዳት ይቸግራል። እኔ አንዳንዴ ይህ view ጨምሮ የተወሰኑ ሚዲያዎች show ተብዬዎችም ልጆች ከማይደርሱባቸው ቦታ በጥንቃቄ ይቀመጡ እንደሚባሉ መድኃኒቶች ተመሳሳይ ማሳሰቢያ ቢሰጥ እላለሁ ሲልም ሐሳቡን ያክላል ጋዜጠኛ እሸቱም። በአጠቃላይ ከሕግ ፍሬ በመለስ የሆኑ ጸረ ምግባራዊና ባህል እሴትን ከሚጻረሩ የሚዲያ ውጤቶች ሕዝብ እንዲጠበቅ የማድረግ ኃላፊነት ያለበት መንግስታዊ አካል የፖለቲካ ጉዳይ ሲሆን ዘራፍ ማለቱን ያህል ይህ አይነቱ ኢ ምግባራዊነት ግን ግድ ሲሰጠው አይታይም በማለት ትችቱን ያቀረበው ጋዜጠኛም እሸቱ ገለቱ ነው። በዚህ ሐሳብ ውስጥ የተነሱ ነጥቦች ሰይፉ ሾው ለተመልካች ካቀረባቸው መሰናዶች መካከል ለታዳሚው ጉዳት ያላቸው እንዳሉ ሁሉ ጠቃሚና አስተማሪ የሆኑ ዝግጅቶችንም ለማቅረብ እንደቻለ ማመላከት ተገቢ ነው። የዛሬን አበቃን። ቻናላችንን subscribe አድርጋችሁ ስለምትከታተሉ እናመሰግናችኋለን። በሌላ ጉዳይ እስክንገናኝ ደግሞ መልካም ጊዜ ለእናንተም።